ከ elementary እንጀምር። ተማሪዎች የማይፈልጉትን አስተማሪዎች እንዳለ አስወጣቸው ነበር። እዛ 9ና 10ም አሪፍ ነኝ፣ መካከለኛ ነበርኩ። በጣም እንዞራለን ትምህርት ቤት ውስጥ በጠራራ ፀሐይ 8 ሰዓት ምሳ በልተን በቃ ከዛ ግቢውን ነው የምንዞሩ።
ለ digestion።
What's up guys፣ እንደምን አላችሁ? ዛሬም ባበደ episode ተመልሰን መጥተናል እና ሳምንታችሁ እንዴት ነበር?
ያበደ ሳምንት።
ሳምንት አሪፍ ነበር በጣም። የባለፈው episode ደግሞ በጣም ነበር ደስ የሚለው።
ኧረ ጸዴ episode፣ በስመ አብ፣ comment ኦቹን አንብባችሁታል?
እንዴት ነበር?
የተሰጠንም comment አይተነዋል።
ወደነዋል፣ በእውነት ወደነዋል።
እናስተካክላለን፣ እናመሰግናለን።
Commenter ኦች ወደነዋል።
በጣም።
አልፎ አልፎ የምትጽፉት ነገር አለ። ያው የ type የ type error ነው ብለን ዘለነዋል።
ትታረማላችሁ፣ ችግር የለውም።
ግን ያበደ ያበደ comment ነው በእውነት።
አይ nice።
ጥሩ እንደውም ጥሩ comment እኮ ጥሩ አያስፈልግም። መጥፎ መጥፎ comment ኡን ብዙ አብዙል እንደዚህ።
አይ በጣም መጥፎ እንዳታረጉ።
ችግር ምን ሆናል?
አይ መጥፎ ማብዛት የለበትም እንዴ። ጥሩ ጥሩ ነገር ነው ያለበት። ጥሩ ጥሩ comment መብዛት አለበት እንጂ ጥሩ ጥሩ comment
እሺ ዛሬ ስለ ሰሚራ አለሙ high school እስቲ እንስማ። በጣም በቃ እኔ ያጓጓኝ high school episode ኣችን ይሄ ነው episode።
የኔ ታሪክ ለመስማት
በጣም በጣም
አዎ፣ እንዴ በጣም።
በደንብ ነው የምነግራችሁ።
ጸዴ ጸዴ ነገር ይኖረዋል ብለን ተስፋ እናደርጋለን።
እንዴት ነበር high school እስኪ?
ከ elementary እንጀምር።
ደስ እሺ፣ ወደኋላ ትንሽ እንሂድ፣ ሄደን አናውቅም።
ደስ ይላል።
አዎ።
ትንሽ ወደኋላ እንሂድ።
ግን ትንሽ ወደ elementary እንሂድና elementary ላይ አሪፍ ተማሪ ነበርኩኝ። ሰባተኛ ክፍል እስከ ሰባት ድረስ ኡራኤል ነበር የተማርኩት። ኡራኤል ትምህርት ቤት። ከዛ በኋላ አፄ ቴዎድሮስ።
አፄ ቴዎድሮስስ ምን ጎንደር ጎንደር። እሺ፣ Elementary ቀለሜ ነበርሽ?
የመይሳው ካሳ። አዎ ቀለሜ ነበር።
High school ላይ ከዛ እንትናሽ ደደብሽ?
አይ
እና
ደደብኩ የሚባል stage ላይ አልደረስኩም።
ዛሬ ቸኩሎ ነው የጠበቃት ማለት ነው። ቸኩሎ የሆነ ነገር ሊላት እየጠበቀሽ፣ አዎ፣ ጉድሽ ነው episode ጉድሽ።
እሺ አይ እንዴት ነበረ class? ምን አይነት ተማሪ ነበርሽ?
Class ውስጥ መካከለኛ ተማሪ የሚባል ነበርኩኝ። Leader ም ነበርኩኝ። ግን ያን ያህል በጣም ጎበዝም አልነበርኩም። ባጤሬራ።
Okay፣ አጤሬራ ጀለስ።
አዎ፣ የአጤሬራ ጀለስ።
ከድሮ ጀምሮ ነበር ማለት ነው አጤሬራ።
አጤሬራ ይዛለሁ እውነት ለመናገር።
እሷ በብራና ጊዜ ነው የተማረችው ከድሮ ጀምሮ ነው። ወረቀት ላይ እኮ ነው።
ሰባተኛ ክፍል ስድስተኛ ክፍል አንተ አጤሬራ የለም እኮ ይሄ ትዝም አይልም።
ስድስተኛ ክፍል፣
አምስተኛ ክፍል ስድስተኛ ክፍል እኔ አጤሬራ
አጤሬራ እንዳንተ የኛ batch ኦች ታላላቆቹ አጤሬራ ይጽፉ የለ?
አንተ አጤሬራ ጽፈህ አታውቅም። በቃ እኮ ለዚህ እኮ ነው።
የኛ
አጤሬራ እኮ ማስታወሻ እኮ ነው፣ ልታስታውስበት የምትችለው ነገር ነው የምትጽፈው።
ያ እኮ አንቺ ልታስታውስ ትችያለሽ እንጂ እሱ አያስታውስም ማለት ፈልጌ ነው።
አንተ
የእሷ episode ነው።
እሺ ቀጥይ ቀጥይ እናቴ።
እሺ እናቴ።
አራሱ
ንስናሳ።
እሺ።
ኡራኤል ትምህርት ቤት።
ኡራኤል ጋር ነበርሽ።
አዎ። እና በቃ leader ም ነበርኩኝ የዛን time። ቤት እህት ወንድሞቼም ስለሚያስጠኑኝ የነበረው አሪፍ ነበረ። ከዛም በኋላ 9 9 10
ትንሽ ድምፅሽን ጮክ አድርጊ።
አሪፍ ነው።
ለምን ከዛ 9 እኔ አሁን ድምፅ ጮክ አይልም ነግሬያቸዋለሁ እኮ አሁን።
ቀጥይ ቀጥይ፣ አሪፍ እየሄድሽ ነው።
እሺ አመሰግናለሁ። ከዛ 9ና 10 ገባው። ከዛ 9ና 10ም አሪፍ ነኝ፣ መካከለኛ ነበርኩ፣ መካከለኛ ተማሪ ነኝ። ያጤሬራ ነው። ከዛ ደግሞ ይኸውልህ ጓደኞች ነበሩኝ። ውይ በጣም ዘዋሪ ነበርን፣ ግን ትዝ የሚለኝ እሱ ነው።
Okay፣ ከሳሽ ወዘ
እና በጣም እንዞራለን ትምህርት ቤት ውስጥ እና ሰሚራ ምናምን ሲባል ሰሚራ የምትዞረው ምናምን ነበር የምንባለው። አዎ።
በጣም ከባድ።
በጣም ነው የምንዞረው እዛው ግቢ ውስጥ። አሁን ውሃ ጋር አግኝተን አሁን እዛ ዘጠነኛ ክፍል ከዛ ስር ምንም አንሰራም፣ ግን በቃ እንዴ ውሃ ጋር እንዴ ሽንት ቤት ጋር እና ሜዳ ጋር ምናምን እንዞር ነበር በጣም።
ዝም ብሎ ትምህርት ቤቱን መሽከርከር? ምንድን ነው የሚሰጣችሁ satisfaction?
ያው ስትዟዟር ብዙ ነገር ታያለህ።
በመዞር መዞር ብቻ።
ከመዞር ነው ብዙ ነገር
ወሬ ነው የምትወዱት።
ሌላ እኮ ምንም ነገር
ታዲያ ወሬ እኮ ነው፣ ሌላ ምን አለ?
እኔ እኮ የጤና መስሎኝ Walk እያደረጋችሁ እዚህ።
Class አልቀመጥም እንዴ ወሬ? ኧረ እባክህ።
ትምህርት ቤት ውስጥ ነው የጤና
በጠራራ ፀሐይ 8 ሰዓት ምሳ በልተን በቃ ከዛ ግቢውን ነው የምንዞረው።
ለ digestion ከቪታሚን ሲ ጋር ነው digest የምታደርገው።
ለጤኔ።
ከባድ ነው። በየቦታው
እኮ ከዞራችሁ ምን አተረፋችሁ?
ብዙ ነገር እናያለን ስንዞር። አሁን couple ኦች ምናምን አሉ።
አይ አብዛኛው አይቀመጥም class።
ከኋላ የሚያጠና ተማሪም ይኖራል። በጣም ከኋላ የሚያጨሱ ተማሪዎች ምናምን ነበሩ ዘጠነኛ ክፍል እያለን ራሱ። እና በቃ ግን ያው እነሱን ለማየት አልነበረም። በእርግጥ ግን ኳስ ምናምንም እናያለን። አጠቃላይ ትምህርት ቤቱን ነገር ለማየት ነው የምንዞረው እና ልማድ ሆኖብን ነው።
ሱስ ነው።
ሱስ ነው በቃ።
ማለት በዚህ መጠን እኔ አሁን የትምህርት ቤቱ ባለቤትም በዚህ መጠን ዞሮ የሚያየው አይመስለኝም።
ትምህርት ቤቱን አያየውም።
ዳይሬክተሩ ዘበኛው በዛ መጠን ዞሮ አይጠብቅም።
አይዞርም።
እናንተ ናችሁ information መስጠው።
በጣም ሰፊ ነው ደግሞ ምስራቅ ጎን የተማርኩት 9ና 10 በጣም ሰፊ ነው። ከጫፍ እስከ ጫፍ እስከምንደርስ ይደወላል፣ እንገባለን።
ካዛንቺስ ደርሰሽ ከዛ ግንፍሌ ጋር ደርሰ መለስ ፋውንዴሽን ጋር ደርሰ ተመልሰ ካዛንቺስ ነው እኮ ዙሩ።
እንዳለ በጣም ትልቅ
አዎ፣ ውጪ ብዙ የመዞር እድል ስላልነበረን ከትምህርት ቤት ስንወጣ እናካክሷለን።
ታካክሷታል።
ትምህርት ቤት ውስጥ ነው የምንዞረው።
አንተ ያበደ እኮ ነው።
አዎ።
ዘበኛው በር ላይ ነው ስራው ማለት ነው። ዞሮ መጥቶ እነ ሰሚራ ሲደርሱ ምን አዲስ ነገር አለ የሚላቸው
እነሱ ናቸው የሚጠብቁት ማለት ነው።
እኛ ነን update የምናደርገው።
ጋሽ ብሎ አንድ ይደግማሉ ማለት ነው። ሲመለስ የከሰዓቱ shift ያገኙታል ዘበኛ።
ተቀይሮ።
ለጠዋቱ
ቀኑ ሙሉ እኮ አይደለም የምንዞረው።
ሪፖርት አቅርቦ ነው የሚሄዱት። አይ፣ ምን አይነት ተማሪ ነበርሽ?
አይ አበደ።
ማለት መካከለኛ መካከለኛ ተማሪ ነበር የነበርኩት ትምህርት ቤት ትምህርቴ ላይ እና በቃ ዙረቴ ላይም እንደነገርኳችሁ ነው።
ትምህርትሽ ላይ ትምህርትሽ ላይ
እና ጓደኞቼ ደግሞ የሆነ የዛን ሰዓት በጣም ብዙ ተማሪ ወድቅ ነበረ faint ምናምን እና እንደዛ ጓደኞቼ በጣም ያስቸግራቸው ነበር። እና በቃ በጣም አንድ ጂኦግራፊ አስተማሪ ነበር እና እናንተ ሁሌ በሶስተኛው period ነው ጓደኞች የሚወድቁት ይለኛል። በሱ በ chemistry period ምናምን በቃ ሁሌ ከዛ
Okay፣ ይሄ ስለሚያማቸው ነው።
አዎ፣ በሽታ ነው፣ የሚያስቅ ነገር አይደለም።
የምር እንትን እኮ defense እያደረጉ ቀልድ እንዳይመስል ስለሚያማቸው ነው።
የውሸት አይደለም፣ አዎ። አዎ። ደግሞ አሁን የለም መሰለኝ እንደዚህ አይነት ነገር።
ሁሌ ሶስተኛ period ላይ?
በፊት ግን በጣም ነበረ። ተማሪ በጣም ይወድቅ ነበር። ዘጠነኛ faint በጣም ነበር።
I think አንቺ የምታያቸው ልጆችም እኔ በአጋጣሚ አውቃቸዋለሁ።
አዎ።
አይ በየትምህርት ቤቱ የሆኑ ተማሪዎች ነበሩ። እኔም ያጋጥመን ነበር።
ነበሩ፣
አዎ፣ እሱማ አለ።
Class ላይ ፈተና ላይ ምናምን እንደዚህ የሚወድቁ ተማሪዎች ነበሩ።
ያሬድ ግን ጥሎ ያውቃል?
አስተማሪ ካልጣለው።
ኧረ ጭራሽ።
ትምህርቱ ላይ ነው የምትወድቀው።
አዎ፣ እሱማ እንዴ ነው እኩል እኮ ነን። አንተ 9 ወደቅክ፣ እኔ 10 ወደቅኩ።
አመድ በዱቄት የሆነ ላይ
ለውጥ የለውም፣ ለውጥ የለውም።
12 9 መውደቄ አስተማሪ
አንተ እኮ ምን ያስተማረ? አንተ እኮ 13
የመውደቅን ስሜት መሰማት እንደሌለብኝ ተማርኩኝ። ገባ ተግቼ ለፍቼ የአንቺ episode 12 ደረስኩ።
ቀጥይ ነው።
ያው እኔ እኮ ምን ልትል ነው ደግሞ?
ልጆቹን አላነሳሻቸው እንደወደቁ ናቸው።
አዎ በቃ ግን ከዛ ከ class እየተጠራው እየሄድኩ አነሳቸው ነበር። እዛው ላይ ነበሩ።
አይ nice።
ከ class እየተጠራው ወጣ ነበረ በጣም ከ class በቀን ሁለቴ ምናምን እወጣለሁ።
Okay፣
አንድ ተማሪ ጠዋት ላይ በጠዋቱ ክፍለ ጊዜ ከወደቀች ከከሳት ደግሞ አንዷ ትወድቃለች። በቃ በአጠቃላይ እንደዚህ። አረ ለምን ቢሮ ያስገቧቸውና እኔ ጋር መጥተው ይጠሩኛል። ጓደኞቼ ናቸው።
ነርስነሽ ምንድን ነው?
ምን አባ ነው አባዲ ነው ያልከው?
እሷ ነች የምታነሳቸው። አይ ቆይ ለምንድን ናቸው የሚጠሩሽ? ቆይ
እኔ ጓደኛቸው ነኝ። እኔ ነኝ treat ላረጋቸው የምችለው።
Okay።
ቤተሰብ ጋር እንድደውል ነው ወይ በቃ የሚፈልጉትን ነገር እንዳደርግላቸው ነው።
ነበርሽ ማለት
አዎ ያው ማለት አልፈለግኩም ነበር፣ ግን ያው ብዙ ሰው ነው የሚለኝ። እኔ ምንም አይመስለኝም።
ትምህርት ቤት ውስጥ እና አሁን እኮ ብዙ ቅልጥፍ ያሉ ሰዎች በጣም ብዙ ቦታ ትምህርት ቤት ይሳተፋሉ ምናምን። ምን ውስጥ ነበር?
Mini media።
ተዋሽ።
ግጥም ምናምን አቀርብ ነበር ትምህርት ቤት።
Art ከድሮ ነው።
አዎ በጣም ጥበብ ጠርታኝ። ምንድን ነው ግጥም ነው?
ይቀር።
የሰው ግጥም እኮ ነው የማነበው።
አንተ የዘጠነኛ ክፍል ግጥም የዘጠነኛ ክፍል ውስጥ
ቸኩላለሁ። ዘጠነኛ ክፍል ስምንተኛ ክፍል እያለሁ ዘጠነኛ ክፍል ግጥም አላነብም፣ ግን mini media ምናምን እሳተፍ ነበር። ቀይ መስቀል።
ባትሳተፊ አይገርምም?
ባልሳተፍ ይገርማል። አዎ።
በ mini media ላይ ተሳትፊ ነበር ማለት ነው።
አዎ።
ግጥም ምናምን ታነቢያለሽ?
አይ አላነብም፣ ግን ያው ተማሪ ጧት ጧት ምናምን ትምህርታዊ ነገሮችን እንለቅ ነበረ፣ ዘፈን ምናምን።
Mini media ስትል ምን ትዝ አለኝ መሰለህ? እኔ አራተኛ ክፍል mini media አለ፣ እንዲህ የሆነ ጋምቤላ አለ፣ ጩጬ ነው የእኔ እሱን ያበላሸኝ ማለት ይችላል። እና የሆነ የራሱ የሆነ እንትን አለው፣ ቋንቋ አለው እና ይጽፉ ይመጣል እና እሱን እኛ በዘፈን ቀይረን mini media ልናቀርበው ነበር ሁላ ዘፈን ሁላ አረሰው ሁላ። ኧረ ተው እኔ
አሁን አልገባኝም። ለመሰለህ ጋምቤላ ነው።
በራሱ ቋንቋ ነው ግጥም የሚጽፈው። ጀለስ ይዘፍነዋል የእሱን ግጥም።
ነቃ ያደርገዋል ማለት ትችላለህ። ለየት ያለ ሄድ ብለህ ያደርገው የራሱን ቋንቋ ነው ይገርማል። ይሄ የሆነ ቋንቋ የሚመስል ቋንቋ።
ይሄ በጣም ጓደኞቹን እያማቸው አይደለም? አንዴ ጀዝባ አንዴ የሚነካው ምናምን እያደረጋቸው አይደለም ጓደኞች?
አይ የምሬን እኮ ነው። በቃ አይ ችግር የለም። እውነት እንደዛ በቃ
እንትን ቋንቋው ነው የጥቁር
Mini media ላይ ወጥቶ በስነ ስርዓቱን ዘፍነው ነበር። Mic እሱ ይዛል።
አንተ ትዘፍን ነበር ወጥተህ ምናምን?
Mic ይዘና ለሶስት ነው የምንዘፍነው። አንድ ማን ነበር ገብርኤል ነው፣ ገብርኤል ተምራለሁ ታውቀዋለህ። በቃሉ ነው የሚባለው። በቃሉ ሲል ሌላ ብቻ አለ አንድ አያት ያለች ብቻ እንደዚህ ልላለ ማለት እና ለሶስት ሆነን ኧረ ተው በቃ።
ወደ እኔ እንመለስ።
ከጋምቤላ ተመልሰን
ከጋምቤላ ተመልሰን ወደ ምስራቅ ጎህ ትምህርት ቤት ገብተናል።
እና ፍቲ ነበር ብር።
ተመልካቾቻችን አዎ፣ mini media በጣም እሳተፍ ነበር።
እስከ ስንት ክፍል?
9 እና 10።
Okay፣ አሁን
Mini media የሚሳተፉ ተማሪዎች የሆነ ደረጃ ይደርሳሉ ተብሎ ይታሰባል።
ዘጠነኛ ክፍል ግን በቃ mini media ብቻ ነው። የሆነ አይነት መልእክት ሲኖር እናስተላልፋለን ጠዋት ጠዋት ምናምን። ከዛ በኋላ ዘፈን ምናምን ካስፈለገ ምሳ ሰዓት ምናምን እንከፍታለን።
ለተማሪው ማለት ነው። በቃ ቢሮ ያላችሁ ሰዎች ናቸው። ትምህርት ቤት ውስጥ ማለት mini media ያለው እኮ ትምህርት ቤት ውስጥ ቢሮ ያለው ሰው ምናምን አይነት ነው ማለት ነው እኮ።
እንዳለ
በጣም ጸዴ ነው።
ከዛ ይሄ ሁሉ ከዙረታችን ጎን ለጎን ነው የምናስኬደው። ይሄን ማድረግ አለባቸው።
እየዞራችሁ ቢሮ ነው የምታርፉት፣ እየዞራችሁ ቢሮ ነው የምታርፉት።
ጨው ሰላም ብሎ በዛው ቢሮ አይ
ማረፊያችን የነበረው እዛው ቢሮ ነበር።
የተማሪውን አንድ ዞሮ ያዩትና ተማሪውን ይህን ዘፈን ልክፈትለት
ደብሮታል ዛሬ ተማሪው።
ያን ዘፈን እየሰሙ ደግሞ አንድ ይዞሩና ቀጥ አይ አሪፍ ነው ሆነ።
ታውቃል ነበር ማለት ነው።
የተደበቀ talent ነች።
አይ የለኝም።
አረ mini media ከሰራች ማለት ሊኖርሽ ይችላል።
እንዴ ይኖርሻል።
Talent?
ታዲያ ወይ ገጣሚ ወይ ግጥም ወይ የዘፈን ወይ መከርበት።
በፊት ግጥም እወድ ነበር።
Scarf ሽን አድርገሽ
መከርበት ሳይሆን መጨፈር ምናምን እወድ ነበር።
ከአጭርነቷ ጋር አገናኝ አንድ ሰው ሲጨፍር አለ፣ እሷ ስትጨፍር mini ነው የሚሆነው።
እኔ ሳይሆን
ገባህ? ግማሽ step ነው ልታሳይ። ዳንስ ልንችለው አንችልም ማለት እንቅስቃሴ።
ምን እየሰራል?
ከባድ ነው።
የእኔ talent አይደለም ግን ማየት ነው የሚያስደስተኝ። እንደዚህ ትምህርት ቤት ውስጥ ምናምን ይመጣሉ ይጨፍራሉ።
Okay፣ ሰው ሲደንስ ነው የሚመችህ።
አዎ ታዲያ እኔ የት እደንሳለሁ? እዛ ትምህርት ቤት ውስጥ ነው የምደንሰው።
Talent ታዲያ ምንድን ነው talent? የአንቺን talent እኮ ነው ያለኝ።
የእኔ talent የለኝማ።
ምንም
ምንድን ነው ያለኝ? ግጥም አልጽፍም፣ አነባለሁ።
ትጽፊያለሽ፣ ግጥም ነው ታነቢያለሽ፣ ማንበብ ትችያለሽ።
አዎ
By the way ማንበብም እኮ talent ይፈልጋል። ዝም ብሎ
አዎ በቃ አነብ ነበር።
የግጥም አነባበብ አለው።
ግጥም አይነበብም። እኔ እናንተ ብንይዘው እናቦካለን በደንብ ግጥም
ኧረ በስመ አብ
አዎ እንደዛማ እኔ አነባለሁ ግጥም።
እኮ። እሱማ አሁን talent በቃ የ art ሰው ነሽ ማለት ከድሮም ጀምሮ ነው።
አዎ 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 እሱ ላይ ነው focus ማድረግ ያለብኝ።
ኧረ ጸዴ ነው በጣም የ art ሰው።
እንዴ! አይ ጸዴ። አይ አሁን አጭር ነኝ ብላለች። ጓደኞችሽ ምን እያሉ ነበር ውስጥ የሚያደርግሽ?
ነጥብ
አንተ በተከትሎ ጋር ነው በቃ ክላሽ ነው ያደርግላት ዶር ብሎሽ ነበረሽ።
ከቅልጥፍናዋም ከምን አንፃር ሁሉም ጋር የሆነች አለች። በቃ የትም ብትሄድ ነጥብ አታጣም።
አለው በቃ
አዎ የምር ነጥብ ነበር
በገና።
አይ እንግዲህ
የሚልሽ ግን
አዎ እኔ በጣም ነበር የምናደደው። ባዮሎጂ አስተማሪ ነበር ያወጣልኝ እና
አስተማሪ ነው ያወጣላት ነጥብ ብሎ
ኧረ ጭራሽ
አዎ
የተማሪም አይደለም።
እንዴ አሱ የተማሪው ይብሳል ማለት እኮ ነው።
በሱ period ደግሞ በጣም አስቸግረው ነበረ። በፊት አስተማሪ ነበር ሰባተኛ ክፍል ምናምን፣ ግን በቃ አይ ወጣት ነው።
ትልቅ ሰው ነው ወጣት ነው? ጀለስ ምን አስበሽ ነው ነጥብ ያልሻት? ምንድን ትርጉሙ ቢነግረን ደስ ከትንሽነቷ ጋር
ምንድን ነው? አዎ በዛው አብራችሁ ተከትላችሁ ነጥብ ነጥብ የምትሉ ሰዎች ምንድን ነው ችግራችሁ ከእኔ ጋር?
ከትንሽነት ጋር እኮ ትንሽ ሊሄድ ይችላል።
Face to face
ትንሽ ነው እኮ ግን ነጥብ እንትኑ
የነጥብ ያህል ግን አዎ
አጡኝም። ኧረ ያሬድ ተመስጦ እያነበበ ነው እዛ ጋር
ጋራ እየነገርኩህ
አስተማሪ ነው ነጥብ ብላ ወጣልሽ።
አዎ በቃ ነጥብ ነበር ስሜ።
ተማሪዎቹን ተከትሎ ነጥብ አንተ በቃ ቅጽል ስም በጣም እኮ
አዎ
አንዴ ከሄደ አንዴ ከወጣ ወጣ።
አዛ ነው። አንዴ ከወጣ ወጣ።
አዎ በጣም ነው የሚያስጠላው።
በስመ አብ ትምህርት ቤት ስቀየር ነው ትምህርት ቤት ስቀየር ነው የሚጠፋው።
እና ደግሞ የማትፈልገው ስም ከሆነ ደግሞ ውይ በጣም ነው የሚከተልህ።
ኧረ በስመ አብ በጣም ከባድ
የቤት ስም ይሄ ምናምን ስም በጣም ነው የሚያስጠላቸው። እኔ ወሬ አልፈልግም፣
የሆነ story አለች። ባለፈው ተሳስቀዋል።
ወሬ አልፈልግም። እሺ
እና ታዲያ ከትምህርት ቤት ስትወጪስ ትምህርት ግቢውን ዞራችሁት ስትወጡ ምን አይነት ልጅ ነች ሰሚራ?
ውጭ መዞር አስበዋል ወይ? ዟሪ የሚወጣ ነው።
ኧረ አንዞርም ከትምህርት ቤት ውጪ ደቂቃ ነበረን እኮ ቤት የምንገባበት ደቂቃ። ቶሎ ነው ወተን የምንገባው።
አትዋሽ።
ምን ቤት የሰጣችሁ በዚህ ሰዓት በዚህ ሰዓት ግቡ አት
ምክንያቱም ይኸውልህ አዎ አዎ እንዴ ስንት ካሳንቺስ ስለነበረን ብዙ ሩቅ አይደለም እኮ ቤታችን። ለዛ ቶሎ በስንት ሰዓት እንደምንመጣ ይታወቃል። Late ከሆንን ለምንድን ነው late የሆናችሁት? ወይ ጥናት አለን።
ወይ ዙረት ነው ወይ ምናምን።
እንዴ
አዎ ግን ዙረት የዛ ሰዓት ውጪ ለውጪ ስለማንችል ነበር ግቢ ውስጥ የምንዟዟረው።
okay እየማሰው ነው።
ለዛ ነው የምንዞረው።
እና ስለዚህ ሰሚራ ከትምህርት ቤት
ቀን ጨርሶ ነው የሚሄዱት።
ጨርስ ይደክመኛል።
ስትወጣ የቤት ልጅ ነች ማለት ነው።
ሲጀምር ከትምህርት ቤት ስወጣ ራሱ የምዞርበት አቅም የለኝም። የትም መሄድ አልችልም።
ቀጥታ ወደ ቤት ነው። ከዛ ቤት ጥናትሽን መተኛት ላሻሽልሽ ታጠኛለሽ።
መተኛት አዎ
ኧረ አይሆንም።
የመጣ
ገና ገና
አጠናለሁ።
ወደ መተኛት ቀየረ።
ይህ እኮ
አይ ያው አልዞርም። ተማሪ ስንት
በጣም ከባድ በቃ ለሰው ነው የመጣ የቱ ጋር ነው?
ለ audience ነው ይሄ፣ ለ audience ለ commentator።
ይኸው እዚህ
አይ ሌላ ጥያቄ ምንድን ነው?
እሺ፣ አንቺ አሁን አንቺ ጸባይ ሳይሆን ሰው ጓደኞች የሰጡት ጸባይ አለ።
ጸባይ እንዴት?
ማለት አሁን ለምሳሌ ጓደኞች አሬ አሁን ለምሳሌ ቅዱስ ጨዋ ነው ቢል ማንም አያምነው።
እንደ ጓደኞች የሰጠኝ ጸባይ።
አይ አይደለም፣ አሁን በጥባጭ ነው ይባል ይታመናል። ጨዋ ነው ይባል ግን ማንም አያምነው። አንቺ ነው እንደዛ ቢል።
እሱ ለማለት የፈለገው ምን መሰለሽ፣ ከጓደኞችሽ adapt ያደረግሻቸው ባህሪዎች የሉም? አሁን ጀማ አብረሽ ስትሆኚ አንዱ በጥባጭ ከሆነ ተያይዘሽ በጥባጭ ነው የምትሆኚው፣ አንዱ ዱርዬ ከሆነ ተያይዘሽ ዱርዬ ነው የምትሆኚው። እሱን ለማለት ፈልጎ መሰለኝ።
ግን አንቺን የማይገልጽሽ
ቅዱስ ብሎ ለማለት ፈልጎ አተረማመስ።
አንቺን የማይገልጽሽ ማለት ነው።
እንደዚህ አይነት ስም እንኳን የለኝም፣ ግን ጓደኞቼ በጣም ጎበዝ ተማሪዎች ናቸው። ሶስት ነበረን።
ስለዚህ
ሁለቱ ጓደኞቼ በጣም ጎበዝ ናቸው።
አንቺ ምንም ከጓደኞች ምንም አትወርሽ፣ ከጓደኛ ነገሮች የምትወርሽ።
ስለዚህ አትወርም።
ጓደኛ እንትን የምትወርሽ ልጅ አይደለሽም ማለት ነው።
አልገባኝም። ነኝ።
ለምንድን ነው ጎበዝ በጣም ጎበዞች ናቸው አለሽ ጓደኞች?
ኧረ አንድ በጣም አይደሉም፣
Okay፣ እንዳንቺ በአንቺ level ነው።
ከኔ ይሻላሉ። እና ልክ ይሄ አንዳንዴ ምን መሰለህ፣ ልክ ከጓደኞች ጋር ጓደኞች በጣም ዱርዬዎች ሲሆኑ ምንም ብትሆን ወደዛ ነው የምትሄደው። አብዛኛውን ደግሞ ሶስት አራት ከሆንክ ሶስቱ ምናምን እንደዛ ከሆኑ አንደኛው ተማሪ ጎበዝ የመሆን እድል አይኖረውም።
አይኖርም።
ስለዚህ በቃ ሁለቱ በጣም አሪፍ ነበሩ። እኔም እንደዚህ እንደናንተ ጊዜ ኖሮኝ እንትን ማለት ጊዜ አልነበረኝም።
መካከል ላይ የማውደልደል ለጊዜ
ማውደልደል ጊዜ የለኝም።
ጸዴ ነው።
ስለዚህ ያው ትምህርታችን ላይ እንማራለን። በቃ ዙረቱን ዞራለን፣ ምሳ ሰዓት ምናምን እረፍት ሰዓት እና ምሳ ሰዓት።
የሆነ ትምህርት ቤት ላይ ካጋጠመ አንድ አይነት የሚመስሉ ጓደኛማቾች አሉ።
በቃ ሶስታችን እንደዛ ነበር።
አንድ አይነት የማይለያዩ፣ even ስታያቸው እንኳን የሆነ እህትማማቾች ወይ ምናምን የሚመስሉ አንድ አይነት ጓደኛማቾች አሉ።
የማይለያዩ ደግሞ
አንድ አይነት ነበር የምንለብሰው ምናምን ሶስታችንም።
ግን ኬሲ ናቸው ብታያቸው። እንደዚህ አይነት ሰው እርኩስ
ሁሉም ነው።
ጠይቆ እምቢ ብለውት
እርኩስ ናቸው። ቢሆንማ አይ እርኩስ ናቸው፣ ተምች ናቸው።
ምን የደረሰብህ ነገር?
አይ የለም እኔ አይ ተምች ናቸው፣ ተንኮለኞች ናቸው።
ታዲያ ምንድን ነው ሰው ናችሁ?
አይደለንም።
ወሬያቸው ሰው
ግን እንደዛ ነው የምንባለው።
እኔ እንዴት መሰለህ፣ እኔ አሁን የሚመስሉኝ እኔ በማውቃቸው እንደዚህ አይነት ልጆች ጥግ ላይ የሆነ ራሳቸውን ችለው የሚቀመጡ፣ ከሰው ጋር የማይነካኩ።
እነሱማ ረጃጅም ናቸው እና ረጃጅም ቀሚስ የሚለብሱ፣ ሸሚዛቸውን እዚህ ጋር የሚዘጉት
ራሳቸውን No፣ no። እነሱ
እሱ ቀለሜዎቹ ናቸው እኮ።
ሶስት ሶስት የሚሆኑት ጸጉራቸው እንዲሁም ረጃጅሞቹ።
ቀለሜዎቹ ናቸው። ቀለሜዎቹ ናቸው እነሱ።
አይደለም፣ እነሱ ሳይሆን ሶስት አንድ አይነት ጓደኛማቾች አሉ።
አበጥሮት
ሌላ ጓደኛ አያቀላቅሉም ራሳቸው ላይ። ሶስቱ ናቸው ጓደኛማቾች። አብረው ነው የሚዞሩት፣ አብረው ነው የምታያቸው፣ ሲወጡ አብሯቸው ናቸው፣ ሲበሉ አብረው ነው። እንደዚህ አይነት ጀለሳሞች አሉ።
አይ፣ እኔ ብዙ ጓደኛ ነበረኝ። እንደዛ በጣም attach አልነበረም።
እንደዚህ አሉ። እንደዚህ በጣም attach የሆኑ አንደኛዋ ረጅም ነች፣ ሁለቱ አጭር ናቸው።
ሌላ ወንዶች ጓደኞች ነበሩ።
ከይሲ ናቸው። ረጅሟ ቆንጆዬ ነች፣ ሁለቱ ደግሞ ፉንጋ ናቸው። እንደዚህ ናቸው አብዛኛው። የምሬን ነው።
የደረሰ መስፈርት እየወጣ።
አይ መስፈርት እየወጣ አይደለም። እንደዚህ ነው አሉ። በጣም ቆንጆ
ረጅሟ ጅል ናት፣ አጫጭሮቹ ብልጥ ናቸው።
ረጅሟ ቆንጆ ነች፣ እንትኖቹ ደግሞ ከይሲ ናቸው።
ከዛ ረጅሟ መብላት አይቻልም።
ረጅም ሰው ጅል ነው።
አላስ ነው የሚሆኑብህ፣ አላስ።
ወይኔ አጫጭሮቹ።
እውነትን
ምንድን ነው?
አያስበልልሽም። ረጅሟ ማንም ረጅሟ ማውራት አይችልም።
እንዴ ግን
የሆነ ለወንድማቸው ሊድሯት አይቀርም ይመስል እንደ እሷ
በጣም ወሬ ምናምን ትላለች።
ከዛ conversation ወደ ምን ይቀየራል መሰለህ? ጓደኛዋን ወደ ማስፈቀድ እሷን ላውራት ፈልጊያት ነበር
አዎ ግድ ነው።
እንጂ
እንደዛ ነበር።
ኮረነስ በቃ ከዛ ከዛ ያችን ልጅ እንደ ጅል ነው የምትይኝ።
አዎ። በጣም ጓደኛዬ።
መጡ ያለው ጀለስ ነው የምትይኝ።
እና እነዛ ልጆች ናቸው እኮ አሳ የሚያደርጉ በቃ።
እንደዛ ነበር።
እኮ ታዲያ አልገባም።
ልጅነታችን
እና ይኸውልህ በቃ አንድ ጓደኛ አሁን የማትፈልገው እሱ ፊት ለፊት ሸይጣን ነች።
በቃ አባሯለች።
ተረጋጉ።
አባሯለች።
እና ሌላ
እንዴ ሰው እዛ ጋር ነው ያለው ኪሩ።
እሺ።
ምንድን ነበር?
እንትን ነው አያስበሉም።
እንደዚህ አላስ የሚሆኑ ልጆች ናቸው።
አዎ አሁን ጓደኛችን ይኸውልህ ማውራት ሲያጓሯት ምናምን አትፈልግም፣ ግን ትፈራለች። በቃ እንደዚህ አልፈልግም ምናምን ለማለት።
ቆንጆ ነች እሷ።
ስለዚህ እኔ ለምንድን ነው ማልከላከልላት?
አንቺ
አዎ።
ለዛ አይ ቆንጆ ነች እሷ።
ልጁ እንደዛ አያስብም አይሉሽ። የሚመጣው ልጅ ወዷት ወይ ምናምን።
ምቀኝነት ነው የሚመስላቸው።
አንቺ
እሷ አትፈልግም እንዴ?
ልክ ነህ።
በቃ ስለማይፈልጉ ነው እንደዚህ አይነት።
ግን እኮ የእነሱ batch የእነሱ ጓደኛማቾች ሶስቱም ቆንጅዬ ናቸው። እርስ በርስ መመቀኛኘት የሚችሉ አይመስለኝም።
አዎ፣ በእርግጥ
የምሬን
ይብሳል ነው እንደውም ቆንጆ ከሆኑ ሶስቱም እኔ የጥበሰው እኔ የጥበሰው የሚል ይብሳል።
ወንዱም ደፍሮ አይሄድም እንጂ ሶስት ቆንጆ ፊት እንዴት ያወራል?
High school
አንተ ሄደህ ታወራለህ? ሶስት ቆንጆ ተደርድረው አታወራም። ወንዱም ደፍሮ አይሄድም እነሱ ጋር ገባ። ስለዚህ የሆነ pass ያስፈልጋል እነሱ ጋር ለመድረስ በጣም ችግር ነው። አይ ጸዴ ጸዴ life ነው። ቀጣይ ምንድን ነው?
High school ላይ በጣም የተደሰትሽበት ቀን?
እኔ የማልደሰትበት ቀን የለም ብዙ ጊዜ።
የማትረሺው?
አንዴ mini media ሄደች ሶስት ጓደኛ የማይለያዩ ካላት ከዞረች በቃ እቺ ልጅ እኮ ደስተኛ
አስበው። ትዞራለች።
በጣም ደስተኛ ነኝ።
ምንም እኮ ምንም ሊያሳዝናት የሚችል ነገር የለም።
Maybe እንትን ወይ ዝናብ ከዘነበ መዞር አይችሉም። ዝናብ ከዘነበ መዞር አይችሉም።
በጥላ እንዞራለን።
በጥላ ደስ ይላል።
ወይ ደግሞ እዛው floor ኡ ላይ።
እሱ ሊያናድዳት ይችላል። ኦ እንደዛ ነው።
አዎ።
ምንድን እስረኛ ነበር ታስራችሁ ነበረ?
እኔ እንጃ ግራ ነው ያገባው ማለት።
እስረኛ ወይም ታስሮ የተፈታ ሰው ነው። ወደዚህ ወደዚህ
አይ 9 12 15 እና 12 ነበሩ እነሱ class ኣቸው። ከዛ እኔ ደግሞ 9 3 ታች ነኝ ያለሁት። ከዛ ከአራተኛ ላይ ምናምን ሁለቱ ተጠራርተው ይመጣሉ እኔ ጋር። ከዛ በቃ እንደዚሁ ነው።
ቆይ ጭራሽ አንድ ክፍል ማረላችሁ?
አይደለም፣ ሶስታችንም የተለያየ።
ተለቃቅማችሁ ነው እንደ የምትገናኙት?
አዎ የሌለ።
አዎ።
አንተ
ገና እስክንለቃቀም ግን የ class ተማሪዎች ምናምን አሉኝ ጓደኞች ሌላ ከእነሱ ጋር ምናምን።
ማዳረሻ
አዎ። እስከዛ ወሬው
ከዛ እስኪመጣ
እንደዚህ እየተደበረች ነበር።
እንዳይቋረጥ፣ ወሬው እንዳይቋረጥ
ልክ በሩ ጋር ስታያቸው እንዳትወርጃቸው ላተነ ጀለስ።
መጡ።
እንደዛ ነበር።
ኧረ በጣም ምርጥ የ school life ነው ግን እያሳለፍሽ ያለሽው አንቺ ልጅ የነበረሽ።
እድሉ ተሰጠች።
አዎ አሪፍ ነበር።
አንተ በጣም የኛ የኮርነሰ ነው በልጅነት ማርያም ማትረሽ ውስጥ ዝም ብሎ ማትረሹ
አረ እንደውም አሪፍ ነው።
እኛ ጤነኛ አይነት እንትን ያሳለፍነው።
moment የለም። የሆነ ትምህርት ውስጥ ያጋጠማችሁ ሶስት ወይ ስትዞሩ ወይ ምናምን ያጋጠማችሁ ነገር የለም?
ያጋጠመ ነገር
እና አንቺ አቻምቦ ነው ማነው?
ከእናንቺ አቦ ጋር ከእነሱ ጋር ሩጫ
አዎ
አንተም ቅጥል ስሟ ነው።
ነው።
ዳይሬክተራቸው ቅጽል ስሙ ዳይሬክተሩ ነው።
አዎ። አረ አንቺ አቦ የሚል የሆነ መጽሐፍ በጣም ብዙ ጊዜ ያነብ ነበረ ይባላል። እኔም አልደረስኩበትም ግን
ከዛ አንቻምቦ አላችሁ።
አንቻቦ
ከዛ በቃ ሁሌ ስለሚያዝግ እሱ አንቺ አቦ ተባለ። በዛ
ዳይሬክተሩ ማን ነበር ስሙ?
ዳዊት እና ዳንኤል እና አንቺ አቦ ማዘንጊያ ነው።
አቻምቦ እኔ ማዘንጊያ
ማዘንጊያ
እንዲህ እኔ ሁሌ ውጭ ላይ እፈራዋለሁ። ማዘንጊያ ይዞ ማዘንጊያ እንደዚህ አድርጎ ማዘንጊያ አሯርጦ
ሁሉም ያወራ
በጣም ረጅም እንትን ነው የሚይዘው ይሄ እንጨት አትደርስበትም። አጠገቡ ሄደህ እስክታስረዳው ስትዠለጥ
እኔ የሆነ የጀለስ ምን story ነገረኝ መሰለኝ።
የመታ ነው የምታስረጀው።
ጓደኛዬ ወድቃ ምናምን እስከምል ጊዜ አይሰጠኝም።
ተመተሻል
በቃ ወይ ተመትቻለሁ ወይ
ጣጣጣጣጣ አብረሃት ጋር
ለፍ ተበላ።
እንዴ
ስትነቃ ነው እንደሷ ነበር።
ቀጥታለች ምናምን ተብዬ የሆነ ጊዜ ተይዤ ቢሮ ሄጄ እኛ ሰፈር ነበረች አስቴር የምትባል።
ኧረ ትዕግስት እኔማ አቃጥላኛለች።
ስማ
አይ እኔን አስመልጣኛለች። አይ እሷ እንደዛ አታደርግም ምናምን ብላ እንትን አቃጥላኛለች።
እሺ
እቤት እየመጣች።
እና እኛ ሰፈር የሚያስተምር አስተማሪም ነበረ። እዛ የሚያስተምሩ ስለነበሩ ይሄ ያን ያህል እንትን ወጣ ያለ ነገርም አልነበረንም።
እንዴ እኔ እኮ ይኸውልሽ አሁን እናንተ አንቺም እናንተ ሰፈር ጓደኞች ነበሩ እና ሁሌ በቀን በቀን ነው የማገኛቸው እና ወሬያቸው ማዘንጊያ ነው። እና
በጣም
አዎ
አንደኛው ምን story ነገረኝ መሰለህ፣ ቀተን አለ እና አሯሩጦን በሜዳው ጋር ይበለኝ በመንገድ ጥግ ላይ ብቻ እንደዚህ መሽሎኪያ ነው ምናምን ነገር አለች አለ።
ይፈራል ማለት ነው።
እሺ።
በዚህ ጋር አመለጥን ብለን አለ ዞረን ስንመጣ ሾልከን ብቅ ስንል
ቆሟል እሱ
እየሾለክን የተመታ እየሾለክን የተመታ ነው።
እና ከባድ
እና horror ነው የሚመስለው። በቃ ውጭ ሲያወሩልህ horror ነው የሚመስለው።
አንዳንድ አስተማሪ እኮ አለ፣ ዳይሬክተር አለ እንደዚህ በቃ የተመታ የተመታ ዳይሬክተር አለ።
አዎ
ኧረ በቃ በጣም እኔ
9 እያለን በጣም አሪፍ ነበር ዳይሬክተሩ። ይሄ አቻምቦ የሚባለው ነው ምክትል ነገር ነበረ። እሱ ነበር በጣም የሚቆጣጠረው።
okay
ልክ ወደዛኛው 10ኛ ክፍል ስንገባ ማዘንጊያ መጣ። ከማዘንጊያ በኋላ life ከበደ።
አዘነ ብዙ ነገር ነው የዘነጉት።
አዎ
ለብር ብለህ ከባድ ነው ማለት
አይደለም by the way እንደዚህ ሰው ሲታመም ምናምን class ውስጥ አሉ የሆኑ ጀለሶች በቃ በጣም ሐኪምም ናቸው፣ ነርስም ናቸው፣ ሃይማኖት ሰውም ናቸው። በሁሉም ይሞክሯል።
ሁሉ
የፈጠነ ነው የሚሞክሩ chance ኦች ሁሉ በአንዱ ይሳካላቸው ወይም መሮ ትነቃለህ።
እንዳለ
ስሚኝማ ሰው አስተማሪ አንቺ አሁን ለምሳሌ ወይ አስተማሪ ወይ ዳይሬክተር ወይ ደግሞ ምንድነው እንትን ብቻ ሁኚ ለአንድ ቀን ወይ አስተማሪ ወይ ዳይሬክተር ሁኚ ለአንድ ቀን ዳይሬክተር ነሽ ብትበይ
ዳይሬክተር ዋናው አስተዳዳሪ ማለት
ብባል
ምን ታደርጊያለሽ?
ተማሪዎች የማይፈልጉትን አስተማሪዎች እንዳለ አስወጣቸው ነበር።
ማለት
ማለት አሁን ተማሪ አሁን ለምሳሌ ፊዚክስ ትምህርት በጣም የምትወደው በአስተማሪው ምክንያት ነው፣ የምጠላውን በአስተማሪው ምክንያት ነው። ስለዚህ ተማሪው ትምህርቱን ከሚጠላ እንደሱ አይነት አስተማሪዎችን pick pick አድርጌ አስወጣቸው።
አስተማሪ እኮ ደህና አስተማሪ ሊሆን ይችላል።
ደህና አስተማሪ ከሆነ ሁሉም ተማሪ ሊጠላው አይችልም።
ተማሪዎች ብቻ የሚጠሉ አይ ተማሪዎች ሀርደኛ አስተማሪ ሆኖ አለ።
አይ አሁን እኮ ብዙ ጊዜ የሚሸወደው አስተማሪ ሲቀጠር በ CV ው ባለው CV ምናምን ባለው grade ምናምን ጥሩ grade ያለው አስተማሪ ሆኖ ገብቶ ተማሪ የማይወደው ደግሞ ይኖራል።
አዎ እኮ
አዎ፣ የማስረዳት ችሎታ ከሌለው እውቀቱን ለተማሪ share ማድረግ ካልቻለ አስተማሪ አይደለም።
ላነካካሽ እሱ ሰውን እንጀራው አይደል አያሳዝንሽም?
አነካካኝ።
የዛ እኮ ቤተሰብ ነው እየበተንሻለሽ ስታባረሪው።
ሌላ እንጀራ ይፈልግ እንጂ ይሄ
መክሊቷ
መክሊቱን ይፈልግ ይውጣና መክሊቱን ይፈልገው።
እና አስተማሪ ነው ሙላ ምጭር ተማሪዎች ላይ ምን ታደርጊላቸዋለሽ?
አዎ
ለተማሪዎች ይሄን ለሚሰሙ ተማሪዎች እንዲመርጡሽ ለዳይሬክተርነት ወደፊት።
በቃ ይሄን ካረኩላችሁ በቂ ነው። የእረፍት ሰዓታቸውን አበዛላቸዋለሁ። ሰባተኛው period free time ይሆናል። ተማሪ መማር አይፈልግም በዛ ሰዓት።
አላስተምራችሁም።
ትውልድ ገደላ ነው በጣም ትውልድ ገደላ ነው።
የሌለ እንዴ ብሬ
ከዛ የጠዋቱን class በጠዋት አደርገዋለሁ። ከዛ የከሰዓቱን class ማለት በቃ ጠዋት አይምሮ refresh አድርጎ ለመግባት።
በጠዋት ማለት? እንቅልፍስ?
እንዴ የፈረቃ ትምህርት ቤት አደረግሽው?
የሆነ ትምህርት አሁን 4 ሰዓት ቢጀመር ደስተኛ 4 ሰዓት ትምህርት ቤት ነው ብንባል።
አይሆንም እንዴ፣ የጠዋት ሰው አይደላችሁም?
አይ።
አይ፣ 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 ጠዋት ምንም ነገር ማድረግ አያስፈልግም።
ውይ ለእናንተ ታዲያ እንዴት ነው የማስረዳችሁ?
ጠዋት የእንቅልፍ ሰዓት ነው።
የእንቅልፍ ሰዓት አይደለም ጠዋት፣ ማታ ነው የእንቅልፍ ሰዓት። ጠዋት በጠዋት ነው ሰው መነሳት ያለበት።
By the way በጣም ጣፋጯ እንቅልፍ ጠዋት ላይ የምትመጣው እንቅልፍ ነች።
እውነት።
አይ፣ የሚያሰንፍህ ነው።
በጣም taste ያላት የምታጣጥሚያት እንቅልፍ ጠዋት ላይ ነው የምትመጣው።
ግን እሱ የሰነፍ እንቅልፍ ነው።
ማታ ስለማንተኛ እኮ ነው፣ ለዛ ነው።
አዎ፣ ማታ በጊዜ መተኛት።
እኔ በጊዜ አሁን ለምሳሌ በጊዜ ቤት እገባለሁ። በጊዜ ነው።
6 ሰዓት 7 ሰዓት
በጊዜ 9 ሰዓት ተኝተህ ጠዋት መነሳት
እኮ ለዛ እኮ ነው ጠዋት በጣም የሚዶክከን፣ ለዛ ነው በጣም ቆንጆ እንቅልፍ የሚወስደው ለዛ ነው።
ስለዚህ በጣም ለተማሪዎቹ ብዙ ጥቅም ነው የምትሰጪው።
በቃ በጣም እንዲነቃቁ ነው ማድረጋቸው። እንደ ወጣትም እንደ ልጅም ይሆናሉ።
እሺ ማን ያዘዋል? እንዲነቃቁ።
በጣም ቡና ነው የሚያነቃ እነሱ ራሱ ከአንቺ ንግግር።
ከ8 እስከ 12
ከዛ የሰባተኛው period ግን እተወዋለሁ ወይ ስፖርት ነው የማደርገው።
በስመ አብ።
ሁሉም ስፖርት ይውጣና ጮት ከፈለገ።
ከዛ ግን class አይገቡም ተመልሰው።
አይገቡም። በቃ በዛ ወደ ቤት።
አስቧል። በሰባተኛው period ስፖርት ወጥተህ
በዛ ወደ ቤት ደስ አይልም?
አዎ፣ እሱ ያስጠላል።
አቤት ያለው ሽታ፣
እንዴ ስድስተኛ period ነው፣ ስድስተኛ period ወጥተህ ሰባት class
ስምንት ስምንት period ነው የተማርነው እኮ። ስምንት ስምንት period ነው የተማርነው።
ለምን ጥናት ነበረ?
ጠዋት ሶስት፣ ከዛ ምሳ ሰዓት ከምሳ ስንገባ ሶስት፣ ከዛ መጨረሻ ላይ ሁለት።
ከዛ ሁለት፣ አራት እና አምስት።
የት ነው የተማርከው?
ትምህርት ቤቱ ምን ያደርግልሃል?
እኮ እንዴት ይሄ ሁላ የለም ብዬ ነው።
ሶስት ሶስት ኧረ ሶስት ሶስት በጣም ይከብዳል።
ጠዋት ስትገቢ ሶስት ነው የሚጠብቅ።
እሱ ጠዋት ሶስት ነው።
ከዛ እረፍት ሁለት።
ሶስት ነው የሚጠብቅ።
ሁለት ነው ያለው።
ከምሳ ስንገባ ነው ሁለት የምንማረው።
ኧረ ምን ነው እንዴ?
አያልቅም ቀኑ ነው የምልህ።
የመንግስት ትምህርት ቤት ነው።
በስመ አብ አይደለም።
አንተ ከመንግስት ትምህርት ቤት ለምን የማትወርደው?
በጣም እየተናገርካቸው ነው። ግን ይሄን የምታይ መንግስት ተማሪዎች
የሆነ ነገር
እርምጃ እንወስዳለን እንዴ?
ጠራው ሰፈሬ አልጠራም።
ጎሮ ጋር ታክሲ ይዛ ገና በብዛት መገናኛ ጋር ነው ባስ የሚይዘው ወዬ ነው።
ከጓደኛሽ ጋር ህይወት ተቀያየርና ኑሪ ብትበይ ከማን ጋር የምትቀይር ይመስልሻል? ከጓደኞች ጋር?
ከማንም ጋር አልቀያየርም። ግን ያው ብቀያየርም አንድ አይነት ህይወት ነው ሁላችንም እየኖርን ያለ ነው። ምንም አዲስ ነገር የለም።
ይሄ ጥያቄ እኮ ላይሰራ
አንዷን ብቀይራትም የራሴ አይነት ኑሮ ነው የምኖረው። ሁሉም ያው ናቸው፣ አንድ አይነት ነው።
ቲሽ ከሰርኩ ሊብስም ይችላል
የባሰም ሊሆን ይችላል።
ወይ ያው ነው እንዴ ምናምን
ሊብስም ይችላል።
አዎ እንዴ
ሰሚራ በመዞሯ ግቢ ውስጥ ደስተኛ ነች።
ያው ነው እንዴ ነው የምለው።
አስቧል።
ያችኛዋ ደብሯትም ሊሆን ይችላል።
አዎ
አብራ
አገኘው ብላ
የምትሽከረከረው
የምትዞረው።
ስትቀይራ እየተናደደች ነው ሰሚራ የምትዞረው። ከዛ በኋላ ግቢ ውስጥ አይመጡም።
አዎ፣ አይ አይሆንም። ከማንም ጋር አልቀያየርም።
ያበደ story ነው የነገርሽን ዛሬ የምር።
ግን አሪፍ ነው።
እና የሰሚራ high school story አረ ተምረን ማጥናት እንዳለብን ተምረን የምሬ እኔ አሁን
ትማሩበታላችሁ ብዬ አስባለሁ።
አዎ
እንደዚህ አትመስለኝም ነበር ሰሚራ።
እናንተ በቃ እናንተ አልፋችኋል። ሌላው ለሚመጣው generation።
የሚመጣው generation ማለት ይህንን episode ኦች የምንሰራው by the way ከኛ ካጠፋናቸው ምናምን ጥፋቶች ቀጣይ generation ኑ
አዎ
የሆነ ነገር
አዎ
የሆነ ነገር እንዲያገኝበት ነው።
ይማራል። አዎ
እኛ ስንኮርጅ፣ እኛ ስንጃጃል፣ እኛ ኳስ ኳስ ስንል ምናምን ብዙ ነገር ነው waste ያደረግነው፣ ብዙ ነገር ነው ያጠፋነው። ቀጣዩ generation ግን ቢያንስ ነው እኛ አውርተንለት እኛን ሰምቶ መለወጥ ከቻለ የኢትዮጵያ ሰው አይለወጥም፣
አዎ
በጣም
ግን ቢያንስ መለወጥ የሚችልበት ነው።
አይ ይችላል፣ ይለወጣል።
ምናልባት ነው እኛን አይቶ መለወጥ ከቻለ ነው።
እንደውም ያሁኑ እኮ ጸዴ ነው፣ ይሻላል ሁሉ ነገር ስላለ
አዎ፣ experience share ሲደረግ አሪፍ ነው።
አሁን ደግሞ ሁሉ ነገር አሁን እኛ ድሮ ለማወቅ የሆነ ነገር ለማወቅ በጣም ብዙ hassle ነበር።
ለመለወጥም ለመጥፋትም ቀላል ነው።
የአሁን ልጅ ግን በጣም simple ነው። በቃ how to ብሎ search አድርጎ everything አለለት።
አዎ
ሌላ ቦታ ከሚያጠፋ time ኡ እንደኛ በመዞር በኳስ በምናምን የሚያጠፋውን time በጣም የሆነች ደቂቃ ላይ ኢንተርኔት ላይ ቢቀመጥ በጣም ብዙ ነገር የሚያገኝበት time ነው። ስለዚህ በጣም
ያበደ episode ነበረ።
ተመልካቾቻችን ያበደ episode ነበረ፣ ግን ብዙ እንደሚማሩበት ያው ተስፋ በማድረግ እና ከተማራችሁበት subscribe አድርጉ፣ ካልተማራችሁበትም thank you እኮ እዚህ በእውነት።
ተስፋ እናደርጋለን። ካልተማራችሁበትም subscribe አድርጉ። እናመሰግናለን።
እና ያበደ episode ነበረ። የሰሚራ episode እንግዲህ
የቀረ ነገር ካለ ደግሞ comment ላይ ንገሩ፣ ነግራችኋለሁ በሌላ episode።
ኮምቱላት ኮምቱላት፣ ይሄ ቀርቷል፣ ይሄ
ጥያቄዎች ካላችሁ ንገሩ፣
ያልተናገረች
ይሄን ነገር እናስታውሳለን የምትሉ ከሆነ ኮምቱላት።
አስታውሱኝ፣ እነግራችኋለሁ።
የሰሚራ episode ይህን ይመስል ነበረ። እንግዲህ እንደተማራችሁበት ተስፋ እናደርጋለን። እኔና ያሬድ በጣም ተምረናል ማለት shame ይዞናል፣ አፍረንበታል።
ተምረውበታል።
በዚህ episode በጣም አፍረናል።
ከዚህ የባሰ
ግን ይሁን ይሁን፣ ጸዴ episode ነበረ።
በቃ
ይመቻችሁ።
እናመሰግናለን።
በሚቀጥለው episode እስከምንገናኝ
መልካም ሳምንት።
ሰበሰከራ የበ
subscribe፣ comment ማድረጋችሁ
እቺን ነገር እንትን እናድርጋት እንዴ ምልክት እናድርጋት
እንደዚህ
ማለት subscribe እናመሰግናለን ይላል።